በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በተለያየ ስፍራና በተለያየ ቦታ ሆናችሁ ይህንን የእግዚአብሔር ቃል ድምፅ ከቃለ ዓዋዲ የቴሌቪዥን ስርጭት እየሰማችሁ አሁን ላላችሁ ለሰው ልጆች ሁሉ በያላችሁበት የጌታ ጸጋና ሰላም እንዲበዛላችሁ፣ የአብ ፍቅር የወልድም ቸርነት የመንፈስ ቅዱስም ኅብረት በሕይወታችሁ ይብዛላችሁ። አሜን። የእግዚአብሔር ቃል ለሚሰሙት ያተርፋሉና ቃሉም በሁለት የተሳለ የሰይፍ ቢላዋ ነውና ወደ ግራም ወደ ቀኝም የሚቆርጥ ስለት ያለው ሕያው የእግዚአብሔር ቃል ነውና ከሰው ሕይወቱ ውስጥ ሁለንተናው ለእግዚአብሔር እስኪማረክ ድረስ ዛሬም እግዚአብሔር በመንፈስ ቅዱስ በሕያው ቃሉ አልፎ ለክብሩ የማይመጥነውን የሕይወት ሸለፈትና ለእግዚአብሔር ክብር የማይመጥነውን የትኛውንም ሁኔታ ዛሬም እግዚአብሔር በቃሉ በኩል አልፎ እየቆረጠ እያስተካከለ እያበጀ ደግሞም ለክብሩ የሚመጥን የሕይወት ምላሽ ሕይወታችን እንዲሰጥ ዛሬም እግዚአብሔር የከበረውን ቃሉን ወደኛ ልብና ጆሮ ያቀርብልናል። እግዚአብሔር ደግሞ አልፎ እንዲናገረን ቃሉንም ደግሞ ለልባችንና ለጆሮአችን እንዲያቀርብ የአምላካችን ቅዱስ ፈቃድ ይሁን። ዛሬ እንግዲህ የዮሐንስ ወንጌል ምዕራፍ 10 ከቁጥር 7 እስከ 10 ያለውን እናነብና እግዚአብሔር የቃሉን ደጆች እንዲከፍትልን ጸልየን ቀጥታ ወደ ትምህርቱ እናልፋለን። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ዮሐንስ እንደጻፈው ምዕራፍ 10 ከቁጥር 7 እስከ 10። ኢየሱስም ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቹ አልሰሟቸውም። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል። ሌባው ሊሰርቅና ሊያርድ ሊያጠፋ እንጂ ስለ ሌላ አይመጣም። እኔ ግን ሕይወት እንዲሆንላችሁ እንዲበዛላቸውም መጣሁ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብር ለስምህ ይሁን። አባት እግዚአብሔር ሆይ ዛሬም ደግሞ የቃልህን ደጆች እንድትከፍትልን እግዚአብሔር አምላክ ሆይ በዚህ ሰዓት በተለያየ ስፍራ ሆነው ይህንን የቃልን ድምፅ ለሚሰሙ የሰው ልጆች ሁሉ አባ እግዚአብሔር ሆይ በእውነት የቃል ብርሃን እንዲበራላቸው ሰሚዎች ብቻ ሳንሆን ሰምተን ደግሞ ለቃል የምንታዘዝ እንድንሆን እግዚአብሔር አምላክ ሆይ ቃሉን ልኮ ፈወሳቸው ተብሎ እንደተጻፈ ዛሬ የምንሰማው ቃል ከኛ ጋር ተዋህዶ እግዚአብሔር ሆይ እንዲጠቅመን ስንል በኢየሱስ ክርስቶስ ሕያውና ዘላለማዊ ስም እንጸልያለን። ጌታ ሆይ በያሉበት ሆነው የቃልህን ድምፅ ለሚሰሙ ሁሉ የቃል የፍች ብርሃን እንዲበራላቸው በኢየሱስ ስም ጸለይን። ሁሉ ሲሆን ልጅ ኢየሱስን አክብረው ተቀዳሚም ተከታይም በሌለው በአንድ ልጅ በጌታ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም አሜን። እንግዲህ አሁን ያነበብኩት የወንጌል ክፍል ዮሐንስ የጻፈው የወንጌል ክፍል ነው። እንግዲህ ርዕስ ሰጥተን ይህንን አሁን ያነበብነውን የእግዚአብሔር ቃል ክፍል እንነጋገራለን። እንግዲህ ርዕስ የምንሰጠው እውነተኛ የበጎች በር ኢየሱስ ነው የሚል ርዕስ ላነበብነው ቃል እንሰጣለን። እግዚአብሔር እንግዲህ በዚህ ውስጥ ይለን ዘንድ ያለውን የሚናገረንን የቃሉን ድምፅ እንሰማለን። እንግዲህ ያነበብኩት የወንጌል ክፍል ዮሐንስ ወንጌል ነው። እንግዲህ የዮሐንስ ወንጌል ማቴዎስ፣ ማርቆስ፣ ሉቃስ ከጻፏቸው ወንጌል ይለያል። ዮሐንስ በገሊላ ብቻ ሳይሆን ደግሞም በኢየሩሳሌምና በዓመት በዓል ላይ በተፈጸሙት ድርጊቶች ላይ በማተኮር ይህንን የወንጌል ጽሑፍ አበርክቶልናል። ደግሞም ዮሐንስ እንደ ሌሎቹ ወንጌላት የታወቁትን ምሳሌዎችንም አይመዘግብም። ከተአምራቱም ሰባቱን ብቻ መርጦ በዚህ የወንጌል ክፍል ውስጥ ተመዝግቦ የምናስተውለው እውነት ነው። በዚህ ፈንታ ረጅም መግቢያ ከአይሁዶች ጋር ወይም ደግሞ ከአይሁድ መሪዎች ጋር የተደረገ የክርክር በወንጌሉ ክፍል መግቢያ ላይ እናያለን። ይህ ብቻ ሳይሆን ከአብና ደግሞም ከመንፈስ ቅዱስ ጋር ባለው ግንኙነት፣ ከዛም ባሻገር ደግሞ ጌታ ለሐዋርያቱ ያስተማረውንም ትምህርት ዮሐንስ በዚህ የወንጌል ክፍል ውስጥ መዝግቦ እናገኛለን። ይሄ ብቻ ሳይሆን ጌታ ኢየሱስ በታሰረበት ሌሊት ያቀረበውንም ጸሎት ዮሐንስ በወንጌሉ መዝግቦ እናያለን። ስለዚህ እንደ ሌሎቹ ወንጌላት እንደ ማርቆስ፣ እንደ ሉቃስ፣ እንደ ማቴዎስ ዮሐንስም የክርስቶስን ሞትና ትንሣኤ እጅግ በሰፊውና ደግሞም በተብራራ መልኩ በዚህ ወንጌል ክፍል ውስጥ ሲተርክ ዮሐንስ እናስተውላለን። የዮሐንስ ወንጌል ዓላማ ምንድን ነው ካልን እንግዲህ ሁለት ግልጥ የሆኑ ጣምራ ይዘቶችን ያለ መልእክት ዮሐንስ በወንጌሉ ያስተላልፍልናል። እንግዲህ ይኸውም ሰዎች ክርስቶስ የእግዚአብሔር ልጅ መሆኑን እንዲያምኑና አምነውም ደግሞ ሕይወትን እንዲያገኙ ዮሐንስ በዚህ የወንጌል ክፍል ውስጥ ትኩረት በመስጠት እንድንገነዘብ ያደርገናል። ወንጌሉ ሁለት ነገሮች ላይ ትኩረት ይሰጣል። እንዳልኩት አንደኛው ትኩረቱ ምንድን ነው ካለን ክርስቶስ የእግዚአብሔር ልጅ ነው ይለናል። ይህንንም በብዙ ማስረጃ ዮሐንስ ያቀርብልናል። ኢየሱስ እሱ የእግዚአብሔር ልጅ እንደሆነ ለደቀ መዛሙርቱ ኢየሱስ በሰጠው ትምህርት ከአይሁድ ጋርም በተለዋወጠው ምልልስ ኢየሱስ የእግዚአብሔር ልጅ መሆኑን በወንጌል ክፍል ውስጥ ዮሐንስ ትኩረት እንድንሰጥ ይጋብዘናል። በአገልግሎቱም በትንሣኤውም የእግዚአብሔር ልጅነቱን እውነት ዮሐንስ ሲገልጥ እናያለን። ስለዚህ አንደኛው ምንድን ነው ካልን ዮሐንስ በጣምራ ትኩረት ከሰጣቸው በወንጌል ክፍል ውስጥ ምንድን ነው ካልን ኢየሱስ እሱ የእግዚአብሔር ልጅ እንደሆነ ሰዎች ሁሉ አምነው ሕይወትን ይቀበሉ ዘንድ በወንጌል ክፍል ውስጥ ዮሐንስ አጽንዖት በመስጠት ያስገነዝበናል። ሁለተኛው ምንድን ነው ካልን ዮሐንስ አሁንም ትኩረት ከሰጣቸው ሁለተኛው ነገር የዘላለም ሕይወት ክርስቶስን በማመን ይገኛል ይለናል። በተለያየ ስፍራ ይሄ ሆናችሁ ይሄንን ድምፅ ለምትሰሙ ለእናንተ ለሁላችሁ በዚህ በዮሐንስ ወንጌል ክፍል ውስጥ በሁለተኛነት እንድናስተውል ከቀረበው አቅርቦት አንዱ የወንጌል እውነት ምንድን ነው ካልን የዘላለም ሕይወት የሚገኘው ክርስቶስን በማመን እንደሆነ ዮሐንስ በወንጌል እውነት ውስጥ አብራርቶ ኢየሱስ የዘላለም ሕይወት ማግኛ ምክንያት መሆኑን ይነግረናል። ይህም ሕይወት ራሱ ክርስቶስ በመሆኑ ክርስቶስ የዘላለም ሕይወት ምንጭና ሕይወትም እሱ መሆኑን ዮሐንስ በዚህ በወንጌል ክፍል ውስጥ እጅግ አድርጎ ያስገነዝበናል። የሆነ ሆኖ ቅድም ወዳነበብኩት የዮሐንስ ወንጌል ምዕራፍ 10 ወደ ቁጥር 7 ስመጣ በዚህ ባነበብነው ምዕራፍ ውስጥ የሰጠነው ርዕስ እውነተኛ የበጎች በር ኢየሱስ ነው ብለን ያነበብን መሆኑን እናስታውሳለን። መቼስ ዮሐንስ በዚህ በምዕራፍ 10 የሚያተኩረው ኢየሱስ ጥሩ እረኛ መሆኑንና ደግሞም ከተከታዮቹ ጋር ባለው ግንኙነት ላይ በማተኮር ተከታዮችንም ይሄ ክፍልን ስናነብ በጎች ተብለው እንደተጠሩ ክፍሉን ስናነብ የምንገነዘበው እውነት ነው። ምዕራፉ ምን ያስገነዝበናል ካልን ይሄ የዮሐንስ ወንጌል ምዕራፍ 10 ኢየሱስን መስዋዕታዊ ፍቅርና ደግሞ መለኮታዊ ስልጣንና በእርሱ ለሚያምኑ የሰጣቸውን ማረጋገጫ ለማሳየት በዚህ በዮሐንስ ወንጌል ምዕራፍ 10 ላይ የእረኛና የበጎች ዘይቤ ይጠቀማል። ምክንያቱም በመስዋዕታዊ ፍቅር ደግሞ መለኮታዊ ስልጣን ደግሞም በእርሱ ለሚያምኑ የሰጣቸውን ማረጋገጫ ለማሳየት ዮሐንስ የእረኛና የበጎች ዘይቤ በዚህ በዮሐንስ ወንጌል ምዕራፍ 10 ሲጠቀም ክፍሉን ስናነብ የምናስተውለው እውነት ነው። በተጨማሪም እልፍ ብለን ስናይ እውነተኛው እረኛ በሆነና ደግሞም በኢየሱስና በሐሰተኞች መሪዎች መካከል ያለውን ልዩነት ክፍሉን ስናነብ አጉልቶ ያስገነዝበናል። ሐሰተኛ እረኞችን በሚመለከት ክፍሉ የገለጠልንን ዘዬ ስናይ ብዙውን ጊዜ እንደ ሌቦች ደግሞም እንደ ዘራፊዎች ወክለው በዚህ በዮሐንስ ወንጌል ምዕራፍ 10 ላይ ተጠቁመው ተገልጸው እናስተውላለን። እስቲ እንዳልን የዮሐንስ ወንጌል ምዕራፍ 10 ከቁጥር 7 እስከ 10 ድረስ ያለውን የእግዚአብሔርን ቃል ክፍል እንዳነበብነው እውነተኛ የበጎች በር ጌታ ኢየሱስ እንደሆነ ርዕስ ሰጥተን የመጣን መሆኑ ይታወሳል። በዚህ በዮሐንስ ወንጌል 10ኛው ምዕራፍ ቁጥር 7 ላይ ኢየሱስ ራሱን የበጎች በር እኔ ነኝ በማለት ክፍሉን እናነባለን። ኢየሱስ ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። በዚህ ክፍል ውስጥ የበጎቹ በር መሆኑን ጌታ ኢየሱስ እየገለጸ ነው። ይህም እርሱ ብቸኛው የመዳንና የዘላለም መንገድ መሆኑን የሚያመለክትም ቃል መሆኑን ቃል በቃል ስናነብ የኢየሱስ ንግግር ያስገነዝበናል። ማንም ወደ በረቱ ሊገባ የሚወድ ቢኖር ኢየሱስ እውነት እውነት በማለት ለቃሉ አጽንኦት በመስጠት እኔ የበጎች በር ነኝ በማለት ወደዚህ በረት ይገቡ ዘንድ ያሉ ሁሉ እንዲገቡ ኢየሱስ በር መሆኑን ይገልጻል። ከሐሰተኛ መሪዎች ጋር ያለውን ንጽጽር ምዕራፉ ኢየሱስ ለራሳቸው ብቻ ከሚያስቡና በጎቹን ወደ ጥፋት ከሚነዱ የሐሰተኛ አመራሮች ጋር ራሱን በማነጻጸር እውነተኛው የበጎች በር መሆኑን በማስገንዘብ ጭምር መግባት ለሚፈልጉ ሁሉ እኔ የበጎች በር ነኝ በማለት ይናገራል። ታዲያ ይህ ዘይቤ የሚያመለክተው ኢየሱስ ብቸኛው የመዳን መንገድ ደግሞም ከእግዚአብሔር ጋር ያለ ግንኙነት መሆኑንም ጭምር እንድናስተውል ይህ የወንጌል ክፍል ያስገነዝበናል። በእግዚአብሔር ቤተሰብ ውስጥ ያለውን ደህንነትና ጥበቃን የሚያመለክት የበግ በረት ብቸኛ መግቢያ ኢየሱስ መሆኑን ጭምር ክፍሉ እንድናስተውል ይጋብዘናል። ስለዚህ በእርሱ ታምነው በኢየሱስ በኩል የገቡት ድነዋል። እናም የተትረፈረፈን ሕይወትም አጣጥመዋል። ወገኖቼ በተለያየ ስፍራ ሆናችሁ ይሄንን የእግዚአብሔር ቃል እውነት ለምትሰሙ ለእናንተ መልእክት አለኝ። የበጎች በር በሆነው በኢየሱስ በመግባት ለእናንተም የተትረፈረፈ ሕይወት ይሆንላችሁ ዘንድ እግዚአብሔር በልጁ በኩል የላከውን የዘላለም ሕይወትና ደግሞም የመዳን ምክንያት የሆነውን ኢየሱስን በመቀበል የዘላለምን ሕይወት እንድታገኙ እኔ በር ነኝ ብሎ ወደ በረቱ ለሚገቡ ሁሉ ራሱን በር አድርጎ ላባቀረበው በኢየሱስ በመግባት እግዚአብሔር የሰጠውን እድል ፋንታ በመጠቀም ከእግዚአብሔር ጋርም በመስማማት የዘላለምን ሕይወት እንድትቀበሉ የበግ በር በሆነው በኢየሱስ ክርስቶስ እንድትገቡ ዛሬ ጥሪዬን አስተላልፋለሁ። ወገኖቼ ኢየሱስ እሱ የበጎች በር ነው። ኢየሱስ መግቢያ በር ነው። ኢየሱስ ከጨለማው ኃይልና ስልጣን አምልጠን ፈልሰን የምንገባበት ብቸኛ ወደ እግዚአብሔር መንግሥት መግቢያ በር ከኢየሱስ ውጪ የለም። ስለዚህ ማንም ወደ እግዚአብሔር መንግሥት ሊገባ የሚፈልግ የሰው ዘር ሁሉ በር በሆነው በኢየሱስ ክርስቶስ በመግባት የዘላለምን ሕይወት በመቀበል ሊመጣ ካለው ከእግዚአብሔር በቀልና ቁጣ ራሱን በማትረፍ ራሱን ከጨለማው ኃይልና ስልጣን በማምለጥ በኢየሱስ ክርስቶስ በርነት ይገባ ዘንድ ቃሉ ዛሬም ይሄንን ድምፅ ለሚሰማ የሰው ዘር ሁሉ መልእክት ያስተላልፋል። ቁጥር 7 ላይ አሁንም መለስ ብለን እውነት እውነት እላችኋለሁ እኔ የበጎች በር ነኝ ብሎ በተናገረበት ክፍል ጌታ ኢየሱስ በዚህ ቁጥር ውስጥ በዝርዝር ስናስተውለው ምን እናያለን ካልን ይሄ ኢየሱስ ይሄንን ምሳሌ ተጠቅሞ የእግዚአብሔር መንግስትን ወደሚወክለው በረት ይገቡ ዘንድ ብቸኛው መንገድና መግቢያ በር መሆኑን እንደሚናገር ክፍሉን ስናነብ እናስተውላለን። ስለዚህ ብቸኛው መንገድ፣ ብቸኛው መግቢያ፣ ብቸኛው መድረሻ ጌታ ኢየሱስ መሆኑን እውነት እውነት እላችኋለሁ እኔ የበጎች በር ነኝ በማለት ጌታ ኢየሱስ ይገቡ ዘንድ ያላቸውን ዛሬም በር ሆኖ እንዲገቡ ጥሪ በዚህ ቃል ክፍል ውስጥ ያስተላልፋል። በያላችሁበት የጌታ ጸጋ ይብዛላችሁ። ከዚህ እውነት ጋር እንዳትተላለፉ፣ መግባት የምትፈልጉ፣ መዳን የምትፈልጉ፣ ማን ያድነናል ለምትሉ፣ መግቢያው በሩ ለጠፋችሁ፣ ግራ ለገባችሁ ጌታ ኢየሱስ ወደ እግዚአብሔር መንግሥት መፈለሻ ደግሞ መግቢያ በር መሆኑን አሁን በዚህ ሰዓት እየሰማችሁ ላላችሁ ጊዜም ሰዓትም ሳታባክኑ በር በሆነው በኢየሱስ እንድትገቡ የእግዚአብሔር ቃል ዛሬም ሳይረፍድ ለእናንተ ጥሪ ያስተላልፋል። በያላችሁበት ታመልጡ ዘንድ እንድችሉ የጌታ ጸጋ ይብዛላችሁ። በሁለተኛ ደረጃ አሁንም ስናስተውል ቁጥር 8 ላይ ጌታ ኢየሱስ አስቀድሞ ከሱ በፊት ስለመጡት ማንነትና ምንነት ይናገራል። ከኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቹ አልሰሟቸውም በማለት ጌታ ኢየሱስ ከሱ በፊት ስለመጡት ማንነትና ምንነት ይናገራል። ወደ ኤርሚያስ ትንቢት ወደ ብሉይ ኪዳን መጽሐፍ መለስ ብለን የኤርሚያስን ትንቢት ምዕራፍ 23 ቁጥር 1 ላይ እግዚአብሔር በእስራኤል ዘንድ ስላሉት እረኞች የሚናገርበት የትንቢት ክፍል ነው። የመሰማሪያውን በጎች ለሚያጠፉና ለሚበትኑ ወየውላቸው በማለት በእስራኤል የትንቢት መጽሐፍ ውስጥ በኤርሚያስ ትንቢት ላይ እግዚአብሔር በምዕራፍ 23 ቁጥር 1 ላይ ይናገራል። የእስራኤል አምላክ እግዚአብሔር ሕዝቤን ስለሚጠብቁ እረኞች እንዲህ ይላል፣ በጎቼን በትናችኋል፣ አባራችሁማል፣ አልጎበኛችኋቸውም። እነሆ የሥራችሁን ክፋት እጎበኝባችኋለሁ ይላል እግዚአብሔር በማለት ከሱ በፊት ስላሉ እረኞች፣ በእስራኤል ስለተነሱ እረኞች እግዚአብሔር ቃል በቃል የመሰማሪያውን መንጎች ለሚያጠፉ ለሚበትኑ ወየውላቸው በማለት እግዚአብሔር አስቀድሞ በእስራኤል ዘንድ ስላሉ እረኞች ጌታ ኢየሱስ በግልጽ ከኔ በፊት የመጡ ወንበዴዎች፣ ሌቦች ናቸው በማለት ይናገራል። አሁንም በተለያየ ስፍራ ሆናችሁ እየሰማችሁ ላላችሁ ይሄውላችሁ እግዚአብሔር በመንጋው ላይ ለሾማችሁ፣ እግዚአብሔር መንጋውን እንድትሰበስቡ እድል ለሰጣችሁ፣ ይሄ እግዚአብሔር ቃል ከተኛችሁበት እንድትነቁ፣ ደግሞም ከዘገያችሁበት እንድትፈጥኑ፣ ደግሞም የታችሁትን ቃል በማንሳት ለመንጋው የሚራራ ታማኝና ቅን ልብህ ከኢየሱስ ሕይወት በመቅዳት አደራችሁን እንድትወጡ በጌታ ፍቅር ላሳስብ እወዳለሁ። ምክንያቱም እግዚአብሔር መንጋውን ለሚበትኑ፣ መንጋውን ለማያሰማሩ እረኞች በሚመለከት ያለውን ምላሽ እየተናገረ ያለው ወዮ ነው፣ ወዮ ነው። ስለዚህ ከደመና በታች ባለው በየትኛውም ሁኔታ መንጋን እየመራችሁ ላላችሁ እድል ለተሰጣችሁ እግዚአብሔር ከደመና በታች ላሉት ሁሉ ከፍ ያለውን የመጥራቱን ተስፋ የቃሉን ኃይልና ደግሞም የቃሉን ወተት ከመመገብ ይልቅ ከዚህ እውነት ፈቀቅ ብለን ከደመና በታች እንዲመላለሱ ላደረጋችኋቸው ሁሉ እግዚአብሔር ዛሬም ቆም ብላችሁ ወየው የሚል ቃል ገና ሳይገለጥ በፊት ከቆማችሁበት እንድትንቀሳቀሱ ደግሞም ለምትመሩት መንጋ ሰማያዊ ምግብ ትመግቡ ዘንድ እግዚአብሔር በቃሉ በኩል ዛሬም ለእናንተ መልእክትና ደግሞም መልእክት አለው። ስለዚህ ጌታ ኢየሱስ በዚህ ክፍል ውስጥ እየተናገረ ያለው ከእርሱ በፊት ስለመጡት እረኞች ወንበዴዎችና ሌቦች መሆናቸውን እንድንገነዘብ የቃሉ ክፍል ይነግረናል። ስለዚህ ይሄ የእግዚአብሔር መንግስትን ወክሎ የምናየው ቃል ምንድን ነው ካልን፣ እንግዲህ የበግ በረት ለመግባት ብቸኛው መንገድ ያለውን ሚና ለማሳየት የበጎች በር ነኝ በማለት ኢየሱስ ራሱን ለሚገቡ ሁሉ በር በማድረግ በረቱ ደግሞ የእግዚአብሔርን መንግስት ወክሎ በዚህ የእግዚአብሔር ቃል እውነት ውስጥ እናስተውላለን። ወገኖቼ ይህንን እውነት እየሰማችሁ ላላችሁ ሁሉ መንቃትና ደግሞም ለእግዚአብሔር ፍቅር ምላሽ መስጠት እንዲሆንላችሁ የጌታ ጸጋ ይብዛላችሁ። በሁለተኛ ደረጃ ምን እናስተውላለን ካልን ጥበቃና ደህንነትን በዚህ ክፍል ውስጥ ጌታ ኢየሱስ በግልጽ ይነግረናል። በቁጥር 9 ላይ የምናስተውለው በሩ እኔ ነኝ ከማለቱም ባሻገር በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል ይለናል የእግዚአብሔር ቃል። በሩ ጌታ ኢየሱስ የመሆኑንም ያክል በዚህ በር በሆነው በኢየሱስ የሚገቡ ሁሉ እንደሚድኑም መሰማሪያም እንደሚያገኙ ቃሉ እየነገረን ነው። ይሄ ማለት ጥበቃንና ደህንነትን ዋስትናን ጭምር ጌታ ኢየሱስ በዚህ ክፍል ውስጥ እየሰጠን እንደሆነ እናስተውል። በጎች ከአዳኞችና ደግሞም ከአደጋ እንደሚጠብቋቸው ሁሉ ኢየሱስ እርሱን ለሚከተሉ ሁሉ ጥበቃና ደህንነት ዋስትናን ጭምር በዚህ ክፍል ውስጥ ሰጥቶ እናስተውላለን። ጌታ ኢየሱስን ለሚከተሉ በበሩ ገብተው ከኢየሱስ ያለው ምላሽ ምንድን ነው ካልን ይወጣሉም ይገባሉም፣ ያ ብቻ ሳይሆን መሰማሪያም ያገኛሉ። ስለዚህ ጌታ ኢየሱስ የሚጠብቅ አምላክ ነው። የሚያድን፣ ወደ እግዚአብሔር መንግሥት መግቢያ በር የሆነ፣ ከዘላለም ቁጣና ሞት የሚያተርፍ፣ ደግሞም በሕይወት በምንኖርበት ዘመን ሁሉ የሚያሰማራን፣ የሚያስወጣን፣ ደግሞም የሚያስገባን ጭምር መሆኑን ጌታ ኢየሱስ በቀጥታ ዋስትና የሰጠን መሆኑን እናስተውል። ስለዚህ በጎች ከሚያድናቸው እረኛ እንደሚታደጋቸው ሁሉ፣ በጎች አደጋ ከሚጥልባቸው ሁኔታ እረኛ እንደሚታደጋቸው ሁሉ ጌታ ኢየሱስ ለሚያምኑትና ለሚከተሉት የሰጠውን ዋስትና በሚመለከት በዚህ ክፍል ውስጥ እየነገረን ያለው በእኔ የሚገባ ይወጣልም ይገባልም ደግሞም መሰማሪያ ያገኛል። የእግዚአብሔር ጸጋ በያላችሁበት ይብዛላችሁ። የሚሰበስብ ነው፣ የሚያስገባ ነው፣ የሚያስወጣ ነው፣ ደግሞም የሚያሰማራ ነው። ይሄንን የከበረውን ጌታ በፍቅሩ ተሸንፋችሁለት ከተከተላችሁት በኋላ ራሳችሁ ተወጡት ብሎ እንደ ፍጥርጥራችን አድርጎ የሚተወን እንዳልሆነ ጌታ ኢየሱስ በዚህ የእግዚአብሔር ቃል እውነት ውስጥ ዋስትና እየሰጠን፣ ስለዚህ እንገባበታለን፣ ደግሞም እንወጣበታለን። ደግሞም የሚያሰማራን ጌታ ጋር ነው የመጣ ነው። ይህንን እውነት በማስተዋል በጌታ ፊት የሚያስጨንቃችሁን ሁሉ ለእግዚአብሔር በመተው ወደሚያሰማራን ጌታ እንደመጣን በማስተዋል እንድንወጣና በእርሱ ደግሞም በእርሱ እንድንገባ የጌታ ጸጋ በነገር ሁሉ ይብዛልን። ከዛ በመቀጠል ቁጥር 10 ላይ ምን እናስተውላለን ካልን አሁንም በጌታ በኢየሱስ ክርስቶስ የተትረፈረፈ ሕይወት እንደምናገኝ የቃሉ ኃይል ያስገነዝበናል። ሰው በር በሆነው በኢየሱስ ክርስቶስ ገብቶ በእግዚአብሔር መንግሥት ውስጥ ሲኖር በኢየሱስ መሆኑ የሚያተርፈው የሕይወት ምላሽ ምንድን ነው ካልን የተትረፈረፈ ሕይወት። ይሄም ጌታ ኢየሱስ ሌባው ሊሰርቅና ሊያርድ ሊያጠፋ እንጂ ስለ ሌላ አይመጣም አለ። የሌባው ዓላማ በሚመለከት ኢየሱስ በግልጽ እየነገረን ነው። አራጅ ነው፣ ምንደኛ ነው። የሚመጣበት ዓላማ ለምንድን ነው ካልን ሊያርድና ሊገድል ሊያጠፋ ነው። ስለዚህ ይሄ ሌባ ይሄ ክፉ በሰው ልጆች ላይ ያለውን ተልኮ በሚመለከት የማይለወጥና የማይቀየር አቋም እንዳለው ጌታ ኢየሱስ እየነገረን። ሌባ ነው ሴጣን፣ አታላይ ነው ሴጣን፣ ሴጣን ገዳይ ነው። ይሄ የወደቀው ኃይልን በሚመለከት ጌታ ኢየሱስ በግልጽ እየነገረን ያለው ምንድን ነው ካልን ሊያርድና ሊገድል እንጂ ለሌላ አይመጣም ማለት። ስለዚህ ሊገድል የሚመጣ ሊያርድ የሚመጣ ምንደኛ ሌባ አለ። የወደቀው በኢየሱስ ክርስቶስ መስቀል ተጠርቆ ከመንገዳችን ገለል ያለው የወደቀውን ኃይል በሚመለከት ጌታ ኢየሱስ የማይቀየር አቋምና ተልእኮ እንዳለው የዚህን የወደቀውን ኃይል እየነገረን፣ ስለዚህ ሊሰርቅና ሊያጠፋ እንጂ ለሌላ ለምንም አይመጣም ካለ በኋላ ግን ደግሞ ሕይወት የሆነው ጌታ የመጣበትን ዓላማ በዛው ክፍል ያሳስበናል። እንዲህ በማለት እኔ ሕይወት እንዲሆንላችሁ እንዲበዛላችሁም መጣሁ። ጌታ ኢየሱስ ስሙ ይባረክ። ሕይወት እንዲበዛልን ደግሞም እንዲሆንልን የመጣው ጌታ ኢየሱስ ብቻ ነው። መጽሐፍ ሲናገር ሕይወት በእርሱ ነበረች፣ ደግሞም ብርሃን ለሰው ልጆች ነበረ በማለት በኢየሱስ ያለውን ሕይወት የሰው ሁሉ ብርሃን እንደሆነ የዮሐንስ ወንጌል ምዕራፍ 1 ይነግረናል። ወገኖቼ ወደዚህ ዓለም በእኛ ምሳሌና በእኛ ማንነት የመጣው ማንም ሊቀርበው ከማይችል ብርሃን ውስጥ ወጥቶ የመጣው ጌታ ኢየሱስ ሕይወት እንዲሆንልንና ሕይወት እንዲበዛልን እንደሆነ ቃሉ እየነገረን፣ በኢየሱስ መሆን የተትረፈረፈን ሕይወት በኢየሱስ በኩል መግባት መዳንና በኢየሱስ በኩል ደግሞ መፈለስ በመንፈሳዊ ምግብ ነፃነትን የተሞላ ሕይወትን እንደሚያመጣ የእግዚአብሔር ቃል ክፍል እየነገረን፣ ከሌቦችና ከዘራፊዎች ጋር ንጽጽር በማነጻጸር ኢየሱስ ራሱን ሊሰርቁ፣ ሊገሉ፣ ሊያጠፉ ከሚመጡ ጋር በማነጻጸር ሕይወትንና ደግሞ ሕይወትን በብዛት ለመስጠት ያለውን ሐሳብ በዚህ የእግዚአብሔር ቃል ክፍል ውስጥ አጽንኦት በመስጠት ይገልጻል። ስለዚህ ወገኖቼ ሕይወት እንዲሆነን መጥቷል ጌታ ኢየሱስ። ሕይወት እንዲበዛልን መጥቷል ጌታ ኢየሱስ። ሰው በጌታ በኢየሱስ ክርስቶስ ሲያምን፣ ሰው እግዚአብሔር ለላከው ለኢየሱስ ሲሸነፍ ሕይወት ያገኛል፣ ደግሞም ሕይወት ይበዛለታል። ወገኖቼ ይህንን ድምፅ አሁን በዚህ ሰዓት የምትሰሙ ሕይወት እንድታገኙ፣ ሕይወት እንዲበዛላችሁ፣ የተትረፈረፈ የሕይወትን ስጦታ ከእግዚአብሔር ዘንድ እንዲበረከትላችሁ ሕይወት የሆነውን ኢየሱስን በማመን ሕይወት የሆነውን ጌታን በመቀበል የተትረፈረፈ ሕይወት በሕይወታችሁ እንዲበዛላችሁ የጌታ ጸጋ ይብዛላችሁ። በመጨረሻም እዚሁ የእግዚአብሔር ቃል ክፍል ውስጥ ምን እንገነዘባለን ካልን ጌታ ኢየሱስ ለሁሉም ግብዣ ያቀርባል። ቀደም ብለን ወዳነበብነው የእግዚአብሔር ቃል ክፍል ቁጥር 9 ላይ ስንሄድ በሩ ለሚገቡት ሁሉ ክፍት መሆኑን ይናገራል። የኢየሱስ ሁሉን አቀፍ ፍቅር ደግሞም ፍላጎት እያንዳንዱ ሰው መዳንን እንዲለማመድ አጽንኦት በመስጠት ክፍሉ ይነግረናል። በሩ እኔ ነኝ ካለ በኋላ በእኔ የሚገባ ቢኖር ይድናል አለ። ሁሉ አቀፍ ፍቅር፣ ለሁሉ የሆነ ጥሪ፣ ለሰው ዘር ሁሉ የተላለፈ የሰማይ መልእክት፣ እኔ በሩ ነኝ፣ በእኔ የሚገባ ቢኖር ይድናል በማለት በዚህ ክፍል ውስጥ ጌታ ኢየሱስ አጽንኦት በመስጠት ያስተላልፋል። ወገኖቼ ከኢየሱስ ጋር እንዳትተላለፉ፣ ከመጣው የዘላለም ሕይወት ጋር እንዳትተላለፉ፣ እግዚአብሔር ከላከው መሲህ ጋር እንዳትተላለፉ። እግዚአብሔር ሌላ አማራጭ የለውም። የሰው ልጆች ሁሉ ይድኑበትና ይተርፉበት ዘንድ፣ ከሚመጣውም ኃጢአተኛውን ከሚቀጣ በትር ያመልጡበት ዘንድ ወደዚህ ዓለም የላከው ብቸኛው መግቢያ በር ኢየሱስ ነው። ስለዚህ በእኔ የሚገባ ቢኖር ይድናል አለ። መዳን ለምትፈልጉ፣ ከሚመጣው ቁጣ ማምለጥ ለምትፈልጉ፣ መትረፍ ለምትፈልጉ እግዚአብሔር ማዳኛን ልኳል። እርሱም ጌታ ኢየሱስ ነው። ስለዚህ በእኔ የሚገባ ቢኖር ይድናል አለ። በጌታ በኢየሱስ ክርስቶስ ግቡና ዳኑ። ከሚመጣው ቁጣ አምልጡ። ኃጢአተኛውን ከሚቀጣ በትር ትረፉ። እግዚአብሔር ካዘጋጀው መድኃኒት ጋር ተስማሙ። ሕይወታችሁን ለእግዚአብሔር ጥሪ ምላሽ ይስጥ። ኢየሱስ የዘላለም ሕይወት ነው። እግዚአብሔር ሌላ አማራጭ የለውም። ሌላ መንገድ የለውም። የዘላለም መዳኛ፣ የዘላለም መትረፊያ፣ ከዘላለም ቁጣ ማምለጫ ኢየሱስ ብቻ ነው። እንዲህ እንዲሆንላችሁ በተለያየ ስፍራ ሆናችሁ ይህንን ለምትሰሙ ሁሉ ኢየሱስ ክርስቶስን አምናችሁ ታመልጡ ዘንድ የእግዚአብሔር ጸጋ ይብዛላችሁ። ተባረኩ። አሜን።